Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ሙስሊሞች ኡስታዞች ስለ መጽሐፍ ቅዱስ ሸምድደዋል። እንዴት እንዳደርጎ እንደሸመድዱ አላውቅም። ኡስታዝ አቡበከር የሚባለው አሁን እንዴት Bible እንደሸመደደ እኔ ግርም ነው የሚለኝ። ጎበዝ ነው፣ በጣም አድናቂው ነኝ። አሁን የእሱን ስብከቶች በተደጋጋሚ ገብቼ line ውስጥ ገብቼ ሰምቼዋለሁ። አንድ ተክሉ ከሚባል ወንድም ጋርም ተነጋግሮ ነበረ። ሰውየው አደገኛ ነው፣ በጣም በጣም አደገኛ ነው። I know፣ የሚናቅ ሰው አይደለም። በጣም ከባድ ነው። ግን መጀመሪያ ከእንደዛ አይነት ሰው ጋር ስታወሩ ምን እንደምታወሩ ተነጋግራችሁ ነው መቅረብ ያለባችሁ። ለምሳሌ እሱ ኮራ ብሎ ስለ ኢሳ ይናገር ነበር። ምክንያቱም ኢሳ ቁርአን ውስጥም አለ፣ መጽሐፍ ቅዱስ ውስጥም አለ። የኡስታዝ አቡበከር ምንድን ነው ወደ መጽሐፍ ቅዱስ አምጥቶ ከመጽሐፍ ቅዱስ ነው ጴንጤዎቹን አፋፋቸው ሲላቸው የነበረው። ከመጽሐፍ ቅዱስ ላይ ተነስቶ ነው። አስቡ እናንተ፣ ከቁርአን ቢል እኔ ከኡስታዝ ጋር ማን ነው የሚያወራው? ምን የምናውቀው ነገር አለ? እብድ ካልሆነ በስተቀር፣ ለመዋረድ ካልሆነ በስተቀር ከአንድ ኡስታዝ ጋር በቁርአን ዙሪያ ተነስቼ ላውራ ብል እኔ እዛ ሄጄ መዋረድ አልፈልግም። እንዴ በአረብኛ እንዴ ቢያደርግልኝ እኔ ከዛ በኋላ በቃ ጥርስ ፍጥጥ፣ አይ ማነው አይ ፍጥጥ ነው። ግን በመጽሐፍ ቅዱሳችን ዙሪያ ፈቃደኛ ነኝ። ስልኬን ሰጥሻለሁ፣ ደስ ይለኛል። ምክንያቱም you never know፣ ብዙ ሙስሊሞች ውጭ ቆሞ like እውነቱ ምን ይሆን የሚሉ ይኖራሉ፣ ብዙ ክርስቲያኖችም ይኖራሉ። ስለዚህ no, sorry፣ አቡበከር አልኩኝ፣ ኡስታዝ አቡ ሀይደር ነው ለካ፣ sorry፣ አቡ ሀይደር። ሰላም በይልኝ የምታውቂው ከሆነ። እሱ ሰውዬ ወድ በጣም ይመቸኛል። አቡ ሲናገር አማርኛ ራሱ ልቅም ያለ ልቅም ያለ ነው። ኡስታዝ ምናምን የሚባል ነገር ዘንድሮ ነው የሰማሁት። ድሮ ሼክ ምናምን ነበር የማውቀው። ጥሩ በፍቅር ወሳኝና መልካም የሆነ ነገር በፍቅር አወራቸዋለሁ። በጣም ደስ ይለኛል። Sorry, sorry፣ ተሳስቻለሁ። ያው ኡስታዝ አቡ ሀይደር የሚባለው በጣም ጺማሙ ማለት ነው። ሞገስ አለው ራሱ ሰውዬው ራሱ ያወራ። Thank you so much። እኔም በጣም ነው የምወድሽ። I love you too። እግዚአብሔር ይመስገን። የት ሀገር እንደምትኖሪ አላውቅም። እንግዲህ ስልኬን ሰጥሻለሁ፣ ደውዪልኝ። ታስተዋውቂኛለሽ ከፈለግሽ በስልክም አስተዋውቂኝና አውርተን friendship ራሱ ዝም ብለን እዛ ወጥተን ከምንፋጠጥ let's talk፣ ከኡስታዞቹ ጋር አስተዋውቂኝ። ስልኬን ሰጥሻለሁ ወይ የእነሱን ስጭኝ፣ እኔ እደውልላቸውና ሰላም እላቸዋለሁ መጀመሪያ በሰላም፣ ከዛ በኋላ በፍቅር አወራቸዋለሁ። Challenge ለማድረግ ምናምን ዘራፍ ለማለት ሳይሆን I just wanna share what I believe። ካመጣ አንዳንድ ነገር እኔም challenge አደርገዋለሁ። Okay, salvation ጠይቀዋል። ለምሳሌ አንድ ብንነጋገር የምትነጋገረው በምንድን ነው? Basically ከእነሱ ጋር የማወራው salvation ላይ እናወራለን፣ ደህንነት ላይ። ያው ኦ አዲስ አበባ ነው እንደምትኖሪው? እኔ እኮ እዚህ አሜሪካ ያለሽ መስሎኛል። I'm sorry። አዲስ አበባም እመጣለሁ ብዙ ጊዜ። እኔ ብዙ አሁን ይቺ ኮሮና ካለፈች በኋላ እዛ እመጣለሁኝ። እዚህም ደግሞ ብናወራ ምንም አይደለም፣ በእንትን በተለያየ Skype ምናምን። እዛ ያሉ ኡስታዞች እንግዲህ ኡስታዝ የሚባሉት ሼኮች ማለት ነው አለ by the way። ምን ማለት ነው ኡስታዝ ማለት ግን? እኔ ኡስታዝ ከሚባሉት ውስጥ አንድ ሁለት ሰዎችን አይቻለሁ። በጣም በጣም የተወደዱ፣ በጣም ንግግራቸው፣ የፖለቲካ እውቀታቸው። ኡስታዝ ማን ነው በጌታ? ኡስታዝ የሆነ መልከ መልካም ነገር ከዶክተር አብይ ጋር ወዲያ ወዲህ የሚል፣ አንዳንድ ንግግር በጣም touch የሚያደርግ ንግግር ያደረገ ማን ነው? በጣም like he's kind of like good looking young ነገር ነው። I think እንትን ነው፣ ጎንደሬ ነገር ይመስለኛል። አንደኛውም ደግሞ አለ አንድ ጠቆር ያለ፣ ጎበዞች ናቸው እነሱ። ንግግራቸው ራሱ በጣም powerful። እነዛን ኡስታዞች በጣም ነው የምወዳቸው። ኦ ፕሮፌሰር ማለት ነው እንዴ? Oh, that's wonderful። ሰዎቹ እውነትም ፕሮፌሰሮች ናቸው። የሚገርማችሁ ነገር እስላም ሀገር ነው ተወልጄ ያደግኩት ብያችኋለሁ እና ብዙ ከእነሱ ጋር ነው ያደግኩት። አሪፎች ናቸው። ያ ብዙ ሙስሊሞች በጣም friend ኦቻችንም ብዙ ብዙ ነበሩ። እነዚህኛዎቹ ግን ይለያሉ። እውነትም ፕሮፌሰሮች አሪፍ ናቸው። ደግሞ አረብኛውንም ቢሆን ነው የሚችሉት። ንግግራቸው በጣም ጠንቃቃ ነው። የፖለቲካ እውቀታቸው ኃይለኛ ናቸው። ስማቸውን ረሳው። በጣም አንደኛው ሰዎች ታስረው የነበሩ ናቸው። ታስረው የነበሩ ናቸው። እስኪ ስማቸውን የሚያውቅ ሰው አለ? አንደኛው ጠቆር ያለ ነው፣ looks like good looking ጺማም። አንደኛው ኮፍያ ያደርጋል ብዙ ጊዜ፣ ጠጉሩ ትንሽ ገባ ያለ ነው። በቅርብ ጊዜ ስለ ሰላም ምናምን ንግግር አድርጎ like mind blowing የሆነ ንግግር ያደረገ ኡስታዝ ማን ነው የሚባሉት? ሁለቱ ውስጥ የሚነግረኝ ሰው ኡስታዝ አቡበከር። አቡበከር ማለት ጠቆር ያለው ነው አይደል? He's excellent። እሱ ራሱ ድምፁ ቀጠን ያለ። ሌላ ደግሞ አለ በቅርብ ጊዜ ስለ ሰላም ኃይለኛ ንግግር ያደረገ። ድሮ ትምህርቱን ገብቼ አየው ነበር። እሱ ልጅ ከመታሰሩ በፊት ያስተምር ነበር እና online YouTube ላይ እየገባው እሰማ ነበር ትምህርቱን እሰማና እንዳውም ለበረከት ዮሴፍ ጓደኛዬ እልክለት ነበር ይህን ሰውዬ አዳምጠው ምናምን እያልኩ። Exactly፣ ያሲን ኑሩ በጣም ነው የምወደው። እሱ የመጨረሻ ነው የምወደው። አቦ ለጉድ ነው የሚመቸኝ። ኡስታዝ ማን ነው ከተክሉ ጋር የተከራከረው? እሱኛው በቅርብ ነው ያወቅኩት። እሱን አላውቀውም። እነሱ መጽሐፍ ቅዱስ ሸምድደዋል። አቡ ሀይደር እሱ የዮኒ ማኛ ሁሌ የሚያደንቀው ማለት ነው። አቡ ሀይደር እሱ እውቀት የሌለው ጴንጤ፣ እውቀት የሌለው ኦርቶዶክስ ምናምን ፊቱ መቆም የለበትም። እሱ በዝረራ ነው የሚሉ አሉ። ግን አቡ ሀይደር ጋር የሚያወራ ሰው እሱንም ትምህርቱን ደጋግሜ ገብቼ ሲያስተምር live እየገባው ሰምቼዋለሁ። እሱ ምን መሰላችሁ focus የሚያደርግበትን አንድ በአንድ አይቼዋለሁ። እሱ ደካማ ጎን ገብቶታል ሲመስለኝ። አቡ ሀይደር እንደዚህ ደፍሮ ክርስቲያኖችን በቃ ላይ በዝረራ ነው የምላቸው ብሎ ነው የሚመጣው። መጀመሪያውን ሲመጣ ሰውየው confidence ኡ confidence አይደለም። ደግሞ ብዙዎቹን ዘርረዋል መሰለኝ እንዳየሁት ከሆነ። ለምን አይዘርድሮ ሰውየው? He's excellent, my friend። እሱ ጋር ለማውራት ስትሄዱ እናንተ እሱ ደካማ ጎናችሁን አጥንቶ እንደሚ
የአላህ መልእክተኛ ምን ይላሉ? ثلاث ሶስት ነገራት من كن فيه በሱ ውስጥ ያሉበት ሰው፣ ሶስት ነገራት ያሉት ወይም የተገኘበት ሰው وجد بهن እሱም በእነሱ በሶስቱ ነገራት አግኝቷል حلاوة الإيمان የኢማንን ጥፍጥና አሉ። ኢማን ጥፍጥና ያለው ነገር ነው ማለት ነው። ለዛውን ሰው ማጣጣም ይችላል። ነገር ግን ከማጣጣሚያ መንገዶች እነዚህ ሶስቱ ተጠቃሽ ናቸው። ከሶስቱ አንዱ የተገኘበት ሰው ራሱ የኢማን ጥፍጥናን ማግኘት ይችላል። ምንድናቸው ሶስቱ ሲባል አንደኛ أن يكون الله አላህ መሆኑ ነው። ورسوله እንዲሁም መልእክተኛው صلى الله عليه وسلم መሆናቸው ነው። የት أحب إليه እሱ ዘንድ እጅግ የተወደዱ መሆናቸው ከነማን በላይ? مما سواهما ከነሱ ከተቀሩት ውጪ ካለው ሁሉ አላህንና መልእክተኛውን ከምንም ነገር አብልጦ ከልቡ የወደደ ጊዜ የዚህ የውዴታ ውጤት የኢማንን ጥፍጥና ለዛውን በውስጡ ያገኛል አሉ። ከምንም ነገር በላይ ማለት ከነፍሱ፣ ከቤተሰቡ፣ ከልጆቹ፣ ከንብረቱ፣ ከመኖሪያ ቤቱ አጠቃላይ በዚህ በዱንያ ዓለም ላይ እሱ የሚወዳቸው ነገሮች ይኖራሉ። ከሚወዳቸው ነገራት ሁሉ አብልጦ መልእክተኛውንና አላህን የወደደ ጊዜ የኢማን ጥፍጥናን ማግኘት ይጀምራል ነው። አለበዛ የኢማን ጥፍጥና ውስጡ ከሌለ ለዛውን ካላጣጣመው ውዴታው ምን ያህል እንደሆነ ቆም ብሎ መፈተሽ አለበት። በተለይ በተለይ ውዴታ በተግባር የሚረጋገጠው መቼ ነው? ፈተና የቀረበ ጊዜ ነው። አላህና መልእክተኛው የሚጠሉትን ነገር ቤተሰብ፣ ነፍስያ ወይ እሱ የሚወዳቸው አካላት የወደዱት ጊዜ የማንን አስቀድማለሁ ብሎ ራሱን አደጋ ላይ በሚጥልበት ሰዓት የማን ፍቅር አሸናፊ እንደሆነ በተግባር ይለያል ማለት ነው። አላህና መልእክተኛውን ከስሜቱም ከቤተሰቡም ከሚወደው ነገር ሁሉ አብልጦ መውደድ አለበት። ሁለተኛ ደግሞ ወአን ዩሒበ አልመርአ አንድን ሰው ወይም ሙስሊም ወንድሙን ማለት ነው ሊወደው ነው። ሲወደው ግን ላ ዩሒቡሁ አይወደውም ኢላ ሊላህ ለአላህ ብሎ እንጂ፣ ለአላህ ብሎ እንጂ ላይወደው ነው። ሙስሊም ወንድሞቻችንን የምንወዳቸው የአንድ አካባቢ ተወላጅ ወይም በዘር አንድ ብሔር ውስጥ ስለሆንን፣ በስራችን አንድ ዘርፍ ላይ የተሰማራን በስራ የምንገናኝ ሰዎች ስለሆንን አይደለም። መዋደድ ካለብን ለአላህ ብለን ነው። እከሌን የምትወደው የአላህ ባሪያ በመሆኑ ለጌታው በቀን አምስት ጊዜ እየተመላለሰ የሚሰግድ የጌታውን ሐቅ የሚጠብቅ ሙስሊም ወንድምህ በመሆኑ ምክንያት ብቻ ከወደድከው እውነተኛ ኢማን ይሄ ነው። ረሱል ሰለላሁ ዐለይሂ ወሰለም ለአላህ ብሎ የወደደ፣ ለአላህ ብሎ የጠላ፣ ለአላህ ብሎ የተወዳጀ፣ ለአላህ ብሎ ጠላት ያደረገ ሰው فقد اكتمل الإيمان፣ በእርግጥም ኢማኑ ሞልቷል አሉ። ወላ እና በራ የሚባለው ይሄ ነው። የምንወዳቸውና የምንጠላቸውን ሰዎች ለምን ዓላማ እንደምንወድ ለምን ዓላማ እንደምንጠላ ማወቅ አለብን። ለዘር ብለን ለምንድን ነው የምንጠላው? ኦሮሞ ስለሆነ የሚጠላበት፣ አማራ ስለሆነ የሚወደድበት ምንም ምክንያት የለም። ኦሮሞነትም አማራነትም ትግሬነትም ዘር ናቸው። ይሄ ዘር ደግሞ ከአላህ ዘንድ የመጣ ነው። ስለዚህ የቱን ነው አወዳድረን ይሄን ወዳለው ይሄን ጠላለው የምንለው? አንድን ሰው የምንወደው ለአላህ ብለን ነው፣ ከጠላነውም ለአላህ ብለን ነው። እንዴት ነው ለአላህ ብሎ መጥላት ከተባለ ሰውየው የአላህ ጠላት ከሆነ፣ አላህን የሚያስቆጣ መጥፎ ተግባር ላይ ብቻ ከተሰማራ፣ አላህን ፍራ ተብሎ ተመክሮ የማይመለስ ከሆነ፣ ጭራሽ ጥፋቱ ከራሱም አልፎ ሌሎች ሰዎች የሚያጠሙ ከሆነ በምኑ ነው የምትወደው ታዲያ? አዝንለታለሁ አንድ ነገር ነው፣ እዘንለት፣ ጥፋት ላይ ነው ያለው። ግን ምኑን ነው የምትወደው? ስራውን? ስራውን የምትጠላው ከሆነ ሰውየውንም ጠልተኸዋል ማለት ነው። ስራውን ከሰውየው መነጠል አይቻልም። ምክንያቱም ሰውየው ፈቅዶ ነው እንጂ የሰራው ልክ ጂኒ እንደለከፈው ሰው ስራው ላዩ ላይ የተጫነበት ነገር አይደለም። ስለዚህ ሌሎችን ደግሞ ስትወዳቸው አላህ የሚወደውን ነገር የሚሰሩ፣ በኸይር ተግባር ላይ የተሰማሩ፣ ሁሌም ዓላማና ግባቸው አላህን ማስደሰት እንጂ ሌላ ያልሆነ፣ የጌታቸውን ትእዛዝ የሚፈጽሙ ወንድሞችን ስታይ ልትወዳቸው ይገባል። ከየትም ዘር ይሁኑ ከየትም ቦታ። ዛሬ የፍልስጤም የሶሪያ ጉዳይ የሚያሳስበን በምን ተገናኝተን ነው? በቋንቋ አንገናኝ፣ በሀገር አንገናኝ፣ በስራዊ በሌላ አንገናኝም። ግን የዲን ወንድሞቻችን ናቸው። እኛ በዚህ መስጂድ ውስጥ ባላቅሳ የምንፈጽመውን እነሱ በሀገራቸው ይፈጽማሉ። እኛ የምናመልከውን ጌታ እነሱ ያመልካሉ። በችግር ሰዓት ድረስልን የምንለውን አምላክ ነው እነሱም እርዳን እያሉ ያሉት። በዚህ ጉዳይ ስለተገናኘን የእነሱ ችግር የኛ ችግር ነው ማለት ነው። ለዛ ነው የምንወዳቸው፣ ሌላ ዓላማ አይደለም። አረብ ስለሆኑ መልካቸው ቆንጆ ስለሆነ አይደለም። ከየትም ይሁን ከየትም መውደድና መጥላት ለአላህ ተብሎ ሲሆን ፍሬ ይኖረዋል ነው። ሰባት ሰዎችን አላህ በአርሽ ጥላ ስር ሲያደርጋቸው ከሰባቱ አንዱ ማን ናቸው? ورجلان تحابا في الله اجتمعا عليه وتفرقا عليه፣ ለአላህ ብለው የተዋደዱ፣ ለአላህ ብለው የተሰባሰቡ፣ ሲለያዩም በአላህ መንገድ ላይ ለአላህ ብለው የሚለያዩ ነው። ነቢያቶች ይቀኑባቸዋል የተባሉትም በዱንያ ለአላህ ክብር ብለው ሲዋደዱ የነበሩ ናቸው። ነቢያቶች በእነሱ ነገ የክብር ደረጃ የሚቀኑባቸው። መዋደድ በዚህ ነው መሆን ያለበት ነው፣ ሌላ በምንም አይደለም። ይሄ አንዳንድ ስሜቶች ከስሜት መዝለል የለባቸውም። ከልብ የምንወድበት ምክንያት የለም። ሮናልዶን ልትወደው ትችላለህ፣ ግን ያ ስሜት ነው፣ የልብ ፍቅር አይደለም። ለምን ወደድከው? የኳስ art ኡ ነዋ። በጣም ይጫወታል፣ ጎል ያገባል፣ አንተ የምትደግፈውን ቡድን ለውጤት ያበቃል። አለቀ። ኳሱን ነው። ምክንያቱም ከሌላ ነገር የማይገናኘው ምንድነው? የአንተ የምትደግፈውን ቡድን ነገ ለቆ ሌላ የምትጠላው ቡድን፣ ተቃራኒ ቡድን የገባ ጊዜ ትወደዋለህ አብረህ? የዛኔ አይሆንም አላችሁ የአርሴናልና ማንቸስተር ደጋፊዎች። ስለዚህ ማንቸስተር ላይ ይጫወት ከነበር ከዛ ወጥቶ አርሴናል ላይ ከገባ እናንተ ወደ አርሴናል አትዞሩም፣ ከልብ አትወዱትም ማለት ነው። ለኳሱ ለ art ኡ ሲባል ነበር። ያ ደግሞ ከስሜት መዝለል የለበትም። በካፊርነቱ ግን እንጠላዋለን። ምንም የምንወድበት ምክንያት የለም። የአላህ ጠላት ነው። ግን አላህ ሂዳያ ይስጠው፣ ወደ ኢስላም ያምጣው፣ እናዝንለታለን። የሚሰራቸው መልካም ነገሮች ካሉ ለአላህ ብሎ ይስራ ለሾው እሱ አላህ ነው የሚተሳሰበው። ግን ያ ረቢ በዚህ መልካም ስራው ሂዳያ ስጠው፣ ልናዝንለት ይገባል። በካፊርነቱ ግን አንወደው። ካፊር ነዋ። ነገ አብረን በጀነት አይሆን ወይ ሸፋዓ አይሆን ወይ ቀብር ላይ ከኛ ጋር አይገናኝ። ተግባብተናል። ሙሐመድ ሰላህን የምንወደው ወንድማችን ስለሆነ እንጂ የሊቨርፑል ተጫዋች ስለሆነ አይደለም። ኳስ ታያለህ ወይ እንዳትሉኝ ስለማነብ ነው። እና ምን ልላችሁ ነው፣ መውደድና መጥላት መገናኘት ካለበት ከዲን ጋራ ነው የሚሆነው፣ ከሌላ ነገር ጋር አይደለም። በዚህ ደግሞ shame ሊይዘን አይገባም። ሃይማኖትን ኳስ ውስጥ ምን አመጣው የሚሉ ሰዎች አሉ። የትም ይምጣ ምንድነው ችግሩ? ስለዚህ መሆን ካለበት ከወደድን ለአላህ ከጠላን ለአላህ ብለን ነው። ካልሆነ ምክንያት አልባ ነው የምንሆነው ነው። ይሄንን ያረገ ሰው የኢማን ጥፍጥና ያገኛል። ሶስተኛ፣ እቺ በተለይ ሶስተኛዋን وأن يكره አምርሮ ሊጠላ ነው አሉ። ምንን? أن يعود መመለስን፣ في الكفر ክህደት ህይወት ውስጥ መመለስን፣ بعد إذ أنقذه الله አላህ ካዳነው በኋላ፣ منه ከሱ ከክህደት በተውፊቁ እስልምናን ሰጥቶት እስከ ዛሬ ድረስ እስልምና ላይ አቆይቶት ሲያበቃ ወደ ኩፍር ህይወት መመለስን አምርሮ መጥላት አለበት። ልክ ሲጠላ كما يكره እንደሚጠላው أن يقذف في النار እሳት ላይ መወርወርን። በህይወት እያለህ እያየህ እየሰማህ ሰው ተሸክሞ በእሳት ባህር ውስጥ ልክተትህ ቢልህ ምን ያህል ነው የምትጸየፈው? እዛ እሳት ውስጥ መግባትን ምን ያህል ነው የምትጠላው? የዛኑ ያህል ኩፍርን አምርሮ መጥላት አለበት።
አላህን መካድን ከአላህ መንገድ መውጣትን شيء عادي የተለመደ normal ነገር አድርጎ ማሰብ የለበትም። በቃ ሰውነቱ በእሳት ባህር ውስጥ እንደሚወረወር የፈላ ዘይት ውስጥ እንደሚገባ አድርጎ አምርሮ ሊጠላ ይገባል። ለምን? ውጤቱ እሱ ነው። ዞሮ ዞሮ የከፈረ ሰው ጀሃነም እሳት መግባቱ አይቀርም። ስለዚህ ኩፍርን አምርረን ልንጠላ ይገባናል። አንድ ሰው ኩፍርን አምርሮ ከጠላ እስልምናውን ራሱ ይጠብቅለታል ማለት ነው። ዛሬ ካፊሮች ኢስላምን እንዴት እንደሚጠሉ ተከታዮችን እንዴት እንደሚጠሉ እያየናቸው ነው። እኛ ጋር ግን ይሄ ነገር የለም። ኩፍርን የመጥላት ነገር عادي ሆነንበታል፣ normal ም ሆነንበታል። ምንም ስሜት አይሰጠንም። እከሌ ከፈረ ሁሉ ሲባል ወይ በጥቅም ሰበብ የሚበላው የሚጠጣው አጥቶ ደቡብ አካባቢ ላይ ፕሮቴስታንቶች እንደሚሰሩት፣ ወይ በሴት ሰበብ እሷ ወንድ ታገኝና ወይም ደግሞ እሱ ሴት ያገኝና ነፃ ለመሆን ብሎ ይከፍራሉ። እስልምና በብዙ ሕግ የተከበበ ሃይማኖት ስለሆነ ለስሜት በሩን አልከፈተውም። እዛ ሲገቡ ግን ነፃ ስለሚሆኑ ነፃ መሆንን ይፈልጋሉ። ይሄን ዜና ስንሰማ ብዙም ስሜታችን ምንም አይመስለንም። ኩፍርን አምርረን ብንጠላ ግን እንደዛ ባልተኮነ ነበር። ስለዚህ ወደ ኩፍር ህይወት መመለስን አላህን መካድን እሳት ላይ የመወርወርን ያህል አምርረን መጥላት አለብን። ይሄን የሚጠላ ልብ አላህ ከሰጠን በእርግጥም የኢማን ጥፍጥና ውስጣችን አለ። ምን ያህል ነው ዛሬ ኩፍርን አምርረን የምንጠላው? ፈተና ቢቀርብብንስ? ነቢያችን صلى الله عليه وسلم لا تشرك بالله وإن عذبت وحرقت ይላሉ። የትኛውንም አይነት ቅጣት ቢደርስብህ፣ የትኛውም አይነት እሳት ውስጥ እንኳ ቢከቱህ ቢያቃጥሉህ በአላህ ለማጋራት ግን አትፍቀድ ነው። አስሓቡል ኡኽዱድ ታሪኩን ታውቃላችሁ እንግዲህ ለእምነታቸው ሲሉ የከፈሉትን መስዋዕትነት በተቃጠለ እሳት ውስጥ እየተወረወሩ ሰውነታቸው ጡትን የምታጠባ እንኳን ሴት ተራዋ ደርሷት ከነ ልጇ እሳት ውስጥ መግባት ፈርታ ወደ ኋላ በተመለሰች ጊዜ የሚጠባውን ጡት አቋርጦ ህፃኑ እናቴ ሆይ ሐቅ ላይ ነንና ጽናት አድርጊ ነው ያለት። የዱንያ ህይወት በሞት ማለፉ አይቀርም። ዛሬ ለጥቅም ብለን ወይ ደግሞ ህይወታችንን ለማትረፍ ብለን በፍጹም ለኩፍር ማጎብደድ የለብንም። የሁለቱን ልጆች ሐዲስ ታውቃላችሁ። ሐዲሱ ዙባብ የሚባለው አብረው እያለፉ እያሉ ጣዖታውያኖች ጣዖቶቻቸውን በሚያከብሩበት ቦታ ደረሱ። ጣዖታውያኖቹ ምን አሏቸው? በዚህ በኩል መስዋዕት ሳያቀርብ ማንም ሰው ማለፍ አይችልም አሉ። የለኝም የማቀርበው አለ አንደኛው። ኧረ እንደው ዝንብም እንኳ ቢሆን አለ። አይ ዝንብማ ቀላል ነች ብሎ አመጣና መስዋዕትነትን አቀረበ፣ አለፈ። አጀሉ ደርሶ ሞተ፣ ጀሃነም እሳት ገባ። ሁለተኛውንም ደግሞ ተራው ደረሰውና ጠየቁት፣ አንተም አቅርብ አሉት። የለኝም አላለም፣ ዑዝር ፈልጎ ما كنت لأقرب شيئا دون الله አላቸው። እኔ ከጌታ ውጭ ለማንም ቁርባን አላቀርብም አለ። ምንድነውና ነው ለዚህ ጣዖት እኔ መስዋዕትነት የማቀርበው አለ። አናቱን መቱት፣ ማጅራቱን ብለው ገደሉት። በዛው ጀነት ገባ። ለእምነቱ የከፈለው መስዋዕትነት ነው። ሰው በዱንያ ላይ ቢደላውም ነገ መሞቱ እኮ አይቀርም። እያወቁ ዲነል ኢስላም ሐቅ መሆኑ ከዛ ውጭ ያለው ባጢል መሆኑን እያወቁ ለጥቅም ታውረው የሚከፍሩ ብዙ አሉ። አንዳንዶቹ ሸይጣን ያታልላቸዋል። ነገ ተውበት አድርገን ተመልሰን እንመጣለን፣ ጌታችን መሐሪ ነው። አዎ አላህ ገፉሩ ረሂም ነው፣ መሐሪ ነው። ነገ በትክክል ከልባቸው እኮ ከተጸጸቱ ከነገ ወዲያም ይምራቸዋል። ለምን 1000 ጊዜ አይከፍሩም? ግን አንድ ያልታወቀ ነገር አለ። ምንድነው እሱ? ነገ በማን እጅ ነው ነው? ምን ማረጋገጫ አለን? ኢብኑል ቀይም ኪታባቸው ላይ የተናገሩት ከልቡ ለሚያስተውለው ሰው ረሂመሁላህ አስደንጋጭ ነገር ተናግረዋል። ግብፃዊ ሙአዚን ብለውት ለዛው ድምፁ በጣም የሚያምር፣ የዛኔ አዛን የሚባለው እንደዚህ በማይክሮፎን አልነበረም። ቆጥ ላይ ወጥቶ ነው ወደ ላይ ድምፁ ከፍተኛ ስፍራ ላይ ሆኖ ነው። እና ወጥቶ አዛን በሚልበት ጊዜ ጎረቤት ግቢ ላይ የክርስቲያን እምነት ተከታይ የነበረች ቆንጆ ሴት ይመለከታል አሉ። እቺን ሴት ያገኛት ጊዜ በመንገድ ለሐራም ነገር ጠየቃት አሉ። ፍቃደኛ አልሆነችም። አህለል ኪታብ ነች፣ ማግባት ይፈቀደልኛል አለና ለትዳር ጠየቃት። አንተ ሙስሊም እኔ ክርስቲያን ነን፣ ስለዚህ በፍጹም አይሆንም አለችው። አሰበና ላንቺ ብዬ ክርስቲያን ልሁን አላት። ምናልባት በልቡ ያለው ምን ይሆናል? ነገ ከሷ የሚፈልገውን ካገኘ በኋላ እሱ ተውበት አድርጎ ወደ እስልምና ይመለሳል። ነይ ከመጣሽም ሊላት ይሆናል። ጌታዬ ደግሞ መሐሪ ነው፣ ላጠፋሁት ጥፋት ይቅርታ ጠይቀዋለሁም ይሆናል። እንደዛ ከሆነማ እሺ አለችው። ክርስትና ተነሳ፣ ከፈረ እሱ ወልዒያዙ ቢላህ ተደገሰ፣ አገባት አሉ። ማታ ቆጥ ላይ ቁጭ ብላ ጠበቀችው እንዳገሩ ባህል። እሱም ከሷ የሚፈልገውን ነገር ለማግኘት ቆጡን አንድ ሁለት እያለ ወደ ላይ ወጣ። መጨረሻ ላይ ደርሶ ልክ እግሩን ሲያሳርፍ ተንሸራተተ አሉ። መሬት ላይ ፊት ለፊት ሄዶ በአፍጢሙ ተተከለ። ወደ አኼራ ተሰናበተ አሉ። ወደ እስልምናውም ሳይመለስ ከሷም የፈለገውን ነገር ሳያገኝ ማለት ነው። አላህ ከተቆጣ የተውበት በሩን ሊዘጋብህ ይችላል በድርጊትህ ማለት ነው። ነገ በአንተ እጅ አይደለም። ዛሬ ለጥቅም ብዬ ከፍሬ ነገ መለሳለሁ ብትል ነገን አላህ እድል ሰጥተው ከሆነ ከልብህ ተጸጽተህ ከተመለስክ አዎ የሚምር ጌታ ነው፣ ምንም ጥርጥር የለውም። قل للذين كفروا إن ينتهوا يغفر لهم ما قد سلف ብሏል። ይምራል። ግን ያንተ እጅ አይደለም፣ ነገ በአንተ እጅ አይደለም። አላህ ተቆጥቶ የተውበት በሩን ዘግቶብህ ወደ አኼራ ቢወስድህስ ጌታዬ እቅድ እኮ ነበረኝ ማረኝ ይባላል እንዴ?
አይሰራም። ይሄም ሊያስፈራን ይገባል። ስለዚህ ለዱንያ ጥቅም ተብሎ ሰው እንዴት ሃይማኖቱን ይሸጣል? የፈለገ ቢሆን ተውሂድን በሽርክ ኢማንን በኩፍር የፈለገ ቢሆን መሸጥ የለብንም። ለምን ሰውነታችን ተቆራርጦ ኢስላም የሚጠይቀው መስዋዕት ሁሉ ለምን አንጠይቅም? በተለይ አኺረት ዘማን ላይ ረሱል عليه الصلاة والسلام ሰውየው በእስልምናው ላይ ከመጽናት ይልቅ በእጁ ፍም እሳት መያዝ የሚቀለው ጊዜ ይመጣል ብለዋል። ምን አይነት ፈተና ቢሆን ነው ግን እስካሁን አልመጣብንም። አላህ ይጠብቀን። ከመጣም ፈተናው የምንቋቋምበትን አቅም አላህ ይስጠን። ፍምን በእጅ መያዝ የሚቀልበት ዘመን ይመጣል፣ ፊትና ከመብዛቱ የተነሳ። እንዲህ አይነት ዘመን ላይ ደግሞ ሁነህ አላህ ከፈተነህስ አላህ ኃጢአቴን ሊያጥበኝ ነው፣ ለትልቅ ሽልማት ሊያዘጋጀኝ ነው ብለህ መጽናት አለብህ። ምክንያቱም የዱንያው ያልፋል እኮ፣ መሞት አይቀርም። የፈለገ ቢሆን ነገ ቢልጌት አይሞትም እንዴ? ሲሞት ታዲያ 121 ቢሊዮን ዶላሩ አብሮት ቀብር ይገባል እንዴ? ዘር ካለው ለዘሩ ነው የሚሰጠው፣ ካልሆነ መንግስት ነው እኮ የሚወስደው። ብር ስላለው እድሜው አልረዘመም። ስቴፈን ሃውኪንግ ታዋቂ ሳይንቲስት ነው፣ ግን ሳይንቲስት መሆኑ ረጅም እድሜ እንዲኖር አላደረገውም። ይኸው ዱንያን ተሰናበተ። የታለ ዓለም ያበረከታቸው የሳይንስ ውጤቶች? ለሌላው ነው የጠቀሙት። ቀብሩ ላይ ብርሃን አይሆኑለትም ካላመነ በስተቀር። ባለስልጣን መሆን ምን ይጠቅማል? ትራምፕ ዛሬ ከዚህኛው ስልጣኑ ተወግዷል። ተውበት አድርጎ ወደ ኢስላም ካልመጣ ደግሞ ነገ ከዱንያ ህይወት ይወገዳል፣ ወደ ቀብር ይገባል። ማሰብ ያለብን እኛ የአኼራውን ጥቅም ነው። ያንን ካሰብን የትኛውም አይነት ስቃይ ቢመጣብን ለዛ ለጀነት ስንል እሱ ነው የሚታየን። ቢላል አሃድ አሃድ ሲል የነበረው ለምንድን ነው? የታየው ነገር ስላለ ነው። በቃ ምንም ስቃይ ይምጣ ዝግጁ ነው። ግን ከትንሽ ፈተና በኋላ አላህ በአቡበክር ስዲቅ ረዲየላሁ ዐንሁ ሰበብ ነጃ አወጣው። ዛሬም እኛም በእስልምናችን እንፈተናለን። ሌላው ደግሞ መርሳት የሌለብን ፈተና ሲባል ሁሌ በስቃይና በመከራ እኮ አይደለም። ድሎትም ፈተና ነው። ዘንግተን ነው እኛ። ወነብሉኩም ቢልኸይሪ ወሸሪ ፊትና ብሏል። ሰላሙም ፈተና ነው፣ ሀብቱም ፈተና ነው። ድህነት ብቻ አይደለም። አንተስ በተሰጠህ ሰላም፣ በተሰጠህ ጤንነት፣ በሀብት ምን እየሰራህ ነው? የተቸገሩ ወንድሞችን እየሄድክ እያበላህ እያጠጣህ ነው? የታረዙትን እያለበስክ ነው? መስጊድ የሌላቸውን ሰዎችስ እያሰራህላቸው ነው? ምንድን ነው እያደረክ ያለው? አሁን ትላንትና አንድ የደወለችልኝ ልጅ አለች። እንደውም አሁን ነው ወላሂ ትዝ ያለኝ። ወደ ወሊሶ አካባቢ ነን፣ ገጠራማ ውስጥ ነው ያለነው። 50 አባወራዎች ናቸው፣ ካፊሮች ናቸው የከበቡን። ግን መስጂድ የሚባል ራሱ ምንም የለንም፣ እንደው በቆርቆሮ ስሩልን አለች። እኔ አሁን የጀመርኩትን ፕሮጀክት በአፍሪካ ቲቪ ላይ የመስጂዱን አይታ ነው የሀላባውን እንደዛ ያለችው። አሁን ይህንን የሚሰራ ሰው ጠፍቷል ማለት ነው። 180 ቆርቆሮ ተገዝቶ፣ እንጨት ቋሚም ወራጁም ማገሩ ምኑም ሚስማሩ ተገዝቶ፣ ጭቃ ለጣፊዎች እዛ ተመድቦ፣ የተወሰነ ሳንቲም ተከፍሎ ወለል የሚሰራበት ሲሚንቶ፣ ድንጋይ፣ ይሄንን የሚሰራ ሰው ጠፍቷል። ነገር ግን ቤቱን ግን በ5 ሚሊዮን በ10 ሚሊዮን ያስውባል። ይሄን የጭቃ መስጊድ ለመስራት ስንት ይጠየቃል ሲባል ግን ከ350 ሺህ እስከ 400 ሺህ ብር ብቻ ነው የተጠየቀው። የብሎኬት መስጊድ አይደለም፣ የጭቃ መስጊድ ለመስራት ነው። ያው አላህ ይድረስላችሁ ብለን ትተናቸዋል። ግን አንተ እንደምንም እንደው ስሜትን ተቋቁመህ ይሄን ብር ብታወጣ፣ ሀታ ካልቻልክ ጓደኞችን ዞረህ አነጋግረህ ስምንት ትሆኑና 50 50 ሺህ ብር እናዋጣ ብትሉ ስምንታችሁ ስንት ሆናችሁ? 400 ሺህ ብር። አንተ በነፍስ ወከፍ የመጣብህ 50 ሺህ ብቻ ነው። ምንም ማለት አይደለም። የአንድ ወር ቀለብህም ሊሆን ይችላል ከምታወጣው አንጻር። ያ መስጊድ ግን 400 ሺህ ብር ወጥቶ በስነ ስርዓት ከተገነባ በእያንዳንዷ ስጁድ ጌታ ዘንድ ምንድን ነው የምታገኘው? 50 ሺህ ብር አላህ የሚሰጠው ያንኑ 50 ሺህ ብር ነው። አንድ የአላህ ሐሰና ወደ ብር ይቀየር ቢባል የትኛው የዱንያ ብር ይተካዋል? የማይሆን ነው። ለዚህ ነው አባት የቂያም ቀን ልጁን ምንድን ነው የሚለው ሲያገኘው፣ ልጄ ሆይ በአባትነት ሐቅ ይዤሃለሁ፣ ዛሬ ኸይር ስራ ሚዛኔ ላይ እንዲመዝንልኝ አንድ ሐሰና ስጠኝ ይለዋል። ልጅነቱን ረስቶት ራሱን ሊያድን ነው። የሚገርመው ደግሞ የልጅ ጥመት ነው። አባቴ ሆይ በአባትነት ሐቅ ይዤሃለሁ፣ ዱንያ ላይ እንዳዘንክልኝ ዛሬም አንድ ሐሰና ስጠኝ ልለፍበት ነው የሚለው። ያንተ ጉዳይ የሚታሰበው እኔ ካለፍኩ በኋላ ነው። يوم يفر المرء من أخيه وأمه وأبيه አለ። ያንተ 50 ሺህ ብር ግን ከልብ ከነየትካት ጀነት ልታስገባ ትችላለች። اتقوا النار ولو بشق تمرة ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። የአንድ ቴምርን ክፋይም ቢሆን ለግሳችሁ ከእሳት ለመዳን ሞክሩ። ምን ማለት ነው? አላህ ምናልባት የተቀበለህ ስራ ያቺ ቴምር ከሆነች ጀነት ልትከተት ትችላለች። አንድ ቴምር መሆኑን አትየው። 1 ኪሎ ለሚያፈጥሩ ሰዎች ማስፈጠርህን አሳንሰህ አትየው። ጌታ ተደስቶ ከሆነ ጀነት ሊሰጥህ ይችላል። ይህንን መስጊድ በእናንተ ሰበብ ተሰርቶ ከሆነስ ምንም ማለት አይደለም። በአሁኑ ሰዓት ብሩ ወድቋል አይደለም? 400 ሺህ ብር 1 ሚሊዮን ያለው ሰው አሁን ምን ልስራ ይላል? እስቲ ምን ስራ አለ በ1 ሚሊዮን የሚሰራ? ወደቀ እኮ ብሩ፣ ዋጋ አጣ። 400 ሺህ ብሩ ግን የአላህን ቤት ይገነባል። እዛ ቦታ ላይ ወሊሶ ገጠር ላይ ሰዎቹ 40 ዓመት ይቆይ ጭቃው፣ 50 ዓመት ይቆይ፣ ሱጁድ ባደረጉ ቁጥር ይሄን የሰራው ሰው አጅር ይሄድለታል። من بنى لله مسجدا بنى الله له بيتا في الجنة።
የጀነት ቤት መገንባት የሚፈልግ የፈቀደ ሰው ከኢሻ በኋላ እኔን ማናገር ይችላል። አላህ የተግባር ሰው ይበለን። ሙስሊም አድርጎ እንደፈጠረን ሙስሊም አድርጎ ይግደለን። በላኢላሃ ኢላላህ ኑሮ በላኢላሃ ኢላላህ የመጨረሻ ንግግራችን ያደርግልን። የላኢላሃ ኢላላህን ባንዲራ ከምድር በላይ ከፍ ለማድረግ የሚታገሉ ሙጃሂዲኖችን አላህ ያንሳልን። እኛም ለላኢላሃ ኢላላህ ባንዲራ ህይወታችንን፣ ገንዘባችንን፣ ደማችንን ከመስጠት ወደ ኋላ የማንል ያደርገን። ላኢላሃ ኢላላህን በእምነትም በንግግርም በተግባርም የምንኖር መልካም ባሮቹ አላህ ያደርገን። ወሰሊ ላሁመ ወሰለመ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም አጅመዒን።